በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። አሜን። ዛሬ እንግዲህ የእናታችን የቅድስት ፍቅርተ ክርስቶስን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው። ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረት በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ይህች መጽሐፍ ቡርክትና ብፅዕት የሆነች ከዓለም ሴቶች እግዚአብሔር የመረጣት የእናታችን የቅድስት ፍቅርተ ክርስቶስ የድካሟ ገድል ናት። ልቦና የበጎ ነገርን ይናገራል። በመንፈስ ቅዱስ መቃኘት የልቦና የመሰንቆ አውታር ይመታል። ከዚህም በኋላ ቅድስትና ብፅዕት እናታችን ፍቅርተ ክርስቶስ ወደ ሐይቅ ቦታ ሄደች። ወደ ውስጧም መግባት ፈለገችና ከለከሏት። ለሴቶችም መግባት አይገባም አሏት። ስለዚህ ነገር እጅግ አዘነች። 7 ቀንም ሱባኤ ያዘች። በዚህ ጊዜ የእግዚአብሔር መልአክ ቅዱስ ሚካኤል መጥቶ ሴቶች እንዳይገቡ ግዝት እንዳለ ነገራት። እሷም የሰማያዊት ኢየሩሳሌምን ምስጢር አሳየኸኝ፣ ይህ ቦታ ይበልጣልን? አለችው። በእውነት በጎ ነገር ተናገርሽ፣ ፈቃድሽ ይደረግልሻል አላት። በዚያን ጊዜ ተኛችና መልአክ ታያት። በዚያም ቅዱስ ምስጢር ስጋውን ደሙን ተቀበለች። በጊዜው ነቅታ በመንፈሳዊ አምሃ እጅ ነስታ በረከትን አገኘች። ወደ ሸዋ ሀገር ሄደችና በዚያ ድንቅ ድንቅ ታምራትን አደረገች። ከዚህም በኋላ በአንዲት ዕለት በከባድ በሽታ የታመመች አንዲት አሮጊት አገኘችና እናቴ ቅድስት ፍቅርተ ክርስቶስ በጸሎትሽ በልመናሽ አድኝኝ አለቻት። በዚያን ጊዜ ቅድስት ፍቅርተ ክርስቶስ እጆቿን ዘርግታ ወደ ምስራቅ ቆማ ረዘም ያለ ጸሎት ጸለየች። እጆቿን በላዩ ላይ አድርጋ በትእምርተ መስቀል በሚያድን በመስቀል ምልክት ፊቷን አማተበች። በዚያን ጊዜ ያቺ ሴት ከበሽታዋ ዳነች፣ ጤናዋም አገኘች፣ ከደዌም ተፈወሰች። ቤቷን፣ ልጆቿን፣ ባሏን ትታ እናታችን ቅድስት ፍቅርተ ክርስቶስን አምና ተከተለቻት። ይቺ ምልክት በሸዋ በናቴ በቴናብሌስ በተሰማች ጊዜ ከደናግል ልጆቿ ጋር ወደ ቤንት ገዳም ሸሸች። በዚህም በንጉሱ አደባባይ ከእርሷ ጋር የተገረፉት የአገልጋዮቿን ስጋ ሰበሰበች። ቅድስት ፍቅርተ ክርስቶስ ተብላ የተጠራች እመሙዚን እጅ መንሻ ለንጉሱ ስጡት ብላ ላከች። የተላኩትም በዚያን ጊዜ እነርሱም እንደታዘዙት ወሰዱለትና የሃይማኖታችን ፍሬ ነው ብላ ለንጉሱ እጅ መንሻ ገቡ። እኛስ እስካሁን በሃይማኖታችን አለን፣ አንተ ብትገለን መከራን ብታደርስንን ሃይማኖታችንን አልካድንም። ነገር ግን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ከሞት አስነሳን። ይህን የሥጋዬን ቁራጭና የእህቶቼን የደናግል ሥጋ ብለው እኛ ጋጋሮች እንባላለን፣ ደማችንንም ጠጣ። ሃይማኖት የከፋ ሰነፍ የረከሰ ብለው ላኩ። መልእክተኞችም ሄደው ለንጉሱ ከፊቱ ጣሉለት። ንጉሱም ከስጋቸው የተቆረጠውን ይህን ታምር ባየ ጊዜ ፈራ፣ ደነገጠ፣ አለቀሰ፣ አዘነም። እንዴት እንደሆነ ሁሉን ጠየቃቸው። እነሱም የሆነውን ሁሉ ነገሩት። በሽተኞችን እንደ አዳነች፣ ባህር እንደከፈለች፣ እናታችን ቅድስት ፍቅርተ ክርስቶስን ሙታን እንዳስነሳች ነገሩት። የበደልኳችሁን በደል ማሩኝ፣ ይቅር በሉኝ። በእጃችሁ የተደረገውን ድንቅ ተአምር አይቻለሁ። እሳትን አቀዘቀዛችሁ፣ አናብስት ከእግራችሁ ስር ሰገዱላችሁ አለ። እነርሱም ወደ እኛ ካልተመለስክ፣ በሃይማኖታችን ካላመንክ እናታችን ቅድስት ፍቅርተ ክርስቶስ ምሕረትን አታደርግልህም አሉት። በዚህ ጊዜም ወረቀት ጽፋ መልእክቶቿን በንስር አንደበት ወደ እነሱ ላከች። በዚያም ሳለች ከቅዱሳት መጻሕፍት የደናግል መመሪያ ተቀምጣ ታስተምራቸዋለች። በዚያን ጊዜ አሞራ ደብዳቤውን በፊታቸው ጣለች። እኒያም ቅዱሳት አንስት ስለ ትምህርታቸው አንብበው ከፈጸሙ በኋላ አደነቁ። ዳግመኛም እናታችን ቅድስት ፍቅርተ ክርስቶስ መልእክት ጽፋ ላከች። ይህን የሰውነታችንን ቁራጭ ስለ ሃይማኖት በተገደለ በሙት አጽም ላይ አስቀምጥ ብላ ላከችበት። እርሱንም ጠይቀው ተነስቶ ይነግርሃል፣ ሃይማኖትንም አጽና፣ ይህን ያደረግክ እንደሆነ ሰው ሁሉ ይቅር እንልሃለን። ይህንንም ደብዳቤ የተሰወረ እጅ ተቀብሎ ወሰደና 4 ቀን ከሚወስድ ሀገር በአንዲት ሰዓት አደረሰው። ከንጉሱ ማዕድ ላይ ጣለው። ንጉሱም ተቀብሎ አነበበው። የደረቀውን አጽም ያመጡ ዘንድ አዘዘ። ሂዱና የሰማዕታትን መቃብር ከፊቱ ከጉድጓዱ የተጣሉትን ወደዚህ አምጡ አለ። በዚያን ጊዜ ከተማው ሰራዊትና የሀገር ሰዎች የሚሆነውን ያዩ ዘንድ ተሰበሰቡ። ዳግመኛም የእናታችን የቅድስት ፍቅርተ ክርስቶስን ሰውነት ቁራጭ ከመቃብሩ ቦታ ላይ ያስቀምጡት ዘንድ አዘዘ። ከዚህ በኋላ በእግዚአብሔር ኃይል ያ ምውት ተነሳ። በዚያም የነበሩ ሰዎች ሁሉ ፈጽመው አደነቁ። ንጉሱም የተነሳውን ጠየቀው። በእመ ሙዝ ጥላ የተነሳው ያ ምውት በሕዝቡ መካከል ተነስቶ እንዲህ ብሎ ተናገረ። እምነት ያስነሳኝ የፈጣሪ ቸርነት አዳነኝ አለ። ዳግመኛም በሰማያት ያየውን ተናገረ። በእሳት ላይ መከራ የሚቀበሉ አሉ። በዲብ ላይ የሚሮጥ በእሾህና በገደል መካከል የሚሮጥ አለ። እኒህም ሰንበትን የሚሽሩ ናቸው አለ። በእሳት ባህር የሚገረፉ አሉ። ትሉ የሚያንቀላፋ በውስጥም በላያቸው ላይ አለ። ቁልቁል ተሰቅለው የሚያለቅሱ የሚጮሁ አሉ። መልአኩንም ስራቸው ምንድን ነው አልኩት። እኒህም የቅዱሳን ሐዋርያትን ትምህርት የገደፉ ቀድሞ የነበሩ የአባቶችን ትምህርት የጨመሩና ያጎደሉ ናቸው አለኝ። ሌሎችም ነፍስ የገደሉ በዝሙት የኖሩ ፍርዳቸው በዝቶ አየው። ይልቁንም ሃይማኖታቸውን ሕጋቸውን የካዱ ፍርዳቸው ይጸናል። ይህንን ነገር ከነገራቸው በኋላ በንግስታችን በቅድስት ፍቅርተ ክርስቶስ ጸሎትና መልጃ ንጉሱ ከሰራዊቱ ጋር አመነ። ያም የተነሳው መነኩሴ አባ ገብርኤል የቅዱሳንን አጽም ይዞ በስውር ወደ ብዙ አገሮች ከአሕዛብ ወገን ብዙ ድውዮችን ይፈውስ ዘንድ ይዞት ሄደ። ሰባት ሙት አስነሳ። የዳኑት በሽተኞችም ስጋ ቁራሽ በከሃዲያን ሰዎች እጅ እንደታረደ እንደ ሐዋርያው ቶማስ በእናታችን በቅድስት ፍቅርተ ክርስቶስ ስጋ ላይ አስደናቂ የሆነ ተአምር ታየ ተደረገ። የጻድቋ እናታችን የቅድስት ፍቅርተ ክርስቶስ በረከቷ አማላጅነቷ በሁላችን ሕዝበ ክርስቲያን ላይ ይደርብን ለዘላለሙ አሜን። እናታችን ቅድስት ፍቅርተ ክርስቶስ ምልጃዋ ጸሎቷ አይለየን። ተአምሪሃ ለቅድስት እምነ ፍቅርተ ክርስቶስ ጸሎታ ወበረከታ የሀሉ ምስለ ኩልነ ውሉደ ጥምቀት ለዓለመ ዓለም አሜን። የእናታችን የቅድስት ፍቅርተ ክርስቶስ በረከቷና ልመና በሁላችን በውሉደ ጥምቀት ላይ ለዘላለም ይኑር አሜን። በሀገር አቅራቢያ የሚኖር አንድ አይነ ስውር ነበር። ወደ ቤተ ክርስቲያን እጅ ይነሳ ዘንድ መጣ። ቆሞ ሲጸልይ እናታችን ቅድስት ፍቅርተ ክርስቶስ እንባዋን እንደ ውሃ እረጨችው። በዚያን ጊዜ ዓይኖቹ በሩለትና አየ፣ በፊቷም ሰገደ። ለሰው አትንገር አለችው። ይህንንም ብላ እናታችን ቅድስት ፍቅርተ ክርስቶስ እመ ሙስ ተሰወረችው። አባቶቼና ወንድሞቼ፣ እናቶችና እህቶች፣ በዚህች ገዳም ውስጥ ያላችሁ ትልልቆችም ትንንሾችም ሁሉ የእናታችን የጻድቋን የቅድስት ፍቅርተ ክርስቶስን መታሰቢያ አትርሱ። ይህንንም ገዳም እንደ ዋልድባ ገዳም አስባርከዋለችና አሁንንም በየወሩ በቁርባኗን አቁርቡ፣ በዓሏን አክብሩ፣ ገድሏን አንብቡ፣ መቃብሯን እጠኑ፣ መስቀል ተተክሎላቸዋል። ይልቁንም በየካቲት 29 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል የቅድስት ፍቅርተ ክርስቶስ የዕረፍት ቀን አክብሩ። በመቃብሯ ውስጥ በተተከለው የብርሃን መስቀል ውስጥ በነፍሳችሁ በስጋችሁ ትጠብቃችኋለችና በረከቷና ልመና በሁላችን ላይ ለዘላለም ይደር አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይገባል፣ አሜን። እናታችን ቅድስት ፍቅርተ ክርስቶስ በቃል ኪዳኗ ሁላችንንም ትጎብኘን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።